ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶችን ነው። የአማራ ፋኖ ታላላቅ ጀብዶችን በመፈጸም ላይ ይገኛል ተብሏል። የምክር ቤቱ አባልም ከታፈኑበት ተለቀቁ። ዶክተር አብይ በስም ማጥፋት ወንጀልም ክስ ተመሰረተባቸው፣ ወቀሳም ቀርበዋል። በመምህርቷ ላይ አሰቃቂ ሁኔታ ጭካኔ በተሞላበት ተገደለች። በጋምቤላም አዲስ ፕሬዝዳንት ተሾመ። የኦሎምፒክ ኮሚቴ ኃላፊዎችም ለሕግ ሊቀርቡ መሆኑ ተገለጠ። የኦሎምፒክ ኮሚቴ ኃላፊዎቹን ለሕግ የሚያቀርበው አካል ዝግጅቱን አጠናቅቄያለሁ ብሏል። ከፍተኛ የህወሓት ሹሞችም ስብሰባ ረግጠው ወጡ። ስጦታው ወደ መንግስት ካዝና ተመልሷል። ቦክሰኛዋም ክስ መሰረተች። ግብፅም በሶማሊያ ኤምባሲዋን ከፈተች። ወደ ዝርዝሩ እንሄዳለን። ክቡራን ተመልካች አድማጮቻችን አሁንም ከዘውዱ ሾው ሚዲያ ጋር ቆይታ አድርገው። ወደ ዝርዝሩ እንሄዳለን። የአማራ ፋኖ በጎንደር ጉና ክፍለ ጦር በአገዛዙ ካቢኔ ላይ እርምጃ ወሰደ። በጋሳ በቅርብ ርቀት ላይ የምትገኘው ለዋያን ከተማ ላይ የደቡብ ጎንደር ዞን ወረዳ አምራች ከደብረ ታቦር ከተማ ወደ እስቴ በመሄድ ላይ ሳሉ ነው አራት መኪናዎች ላይ የአገዛዙ ሰራዊት አጃቢዎች ቢጓዙም በጀግኖቹ በክንድ ነበልባሎቹ መውደማቸው ተገልጧል። ከተማዋ ካቢኔ መካከልም የእስቴ ወረዳ የባህልና ቱሪዝም ኃላፊ ወዲያውኑ ሕይወታቸው ሲያልፍ፣ ሁለተኛው ደግሞ ክፉኛ ተጎድተው እንደነበረ ነው መረጃው ያመላከተው። አራት አመራር ከፍተኛ ቁስለት ላይ ሲሆኑ ከሶስት አመራር በላይ ደግሞ እርምጃ የተወሰደባቸው መሆኑ ተገልጿል። በአማራ ክልል እየተደረገ ያለውን ውጊያ በተመለከተ በተደጋጋሚ ጊዜያቶች እየተገለጹ ቢሆንም ግን ጉዳዩ የሚመለከተው አካል ዛሬም ጭምር ችግሩን ለመቅረፍ የሚያደርገው ጥረት ባለመስተዋሉ ከፍተኛ የስራ ኃላፊዎች ጭምር እርምጃ እየተወሰደባቸው መሆኑ ተገልጧል። በኮማንዶ ሳሚ የሚመራ የአማራ ፋኖ በጎንደር አሰፋ ወረዳ በአድዋ ክፍለ ጦር ከሰራዊቱ ጋር በትላንትናው ዕለት በተደረጉ ከፍተኛ ውጊያዎች ከድኩላ ባ እስከ 90 እና መገንጠያው ድረስ በተደረጉ ከፍተኛ ውጊያዎች የጠላት ኃይል ላይ እጅግ ከፍተኛ ቁጥር ያለው እርምጃ የተወሰደበት ሲሆን ከፍተኛ ቁስል ያላቸውም መማረካቸው ተገልጿል። በጣም በውጊያው ላይ በተደረጉት ትንቅንቆች የመንግስት ኃይል መሳሪያዎቻቸውን ጭምር በማስረከብ ፋኖን መቀላቀላቸው ነው የተገለጸው። በዚህ ተጋድሎም ከፍተኛ ድል የተጎናጸፈው የአማራ ፋኖ ትግሉን አጠናክሮ ወደፊት የቀጠለ መሆኑን ተገልጿል። በቤተ ክርስቲያን ላይ ከፍተኛ ኪሳራ መድረሱ ተገለጠ። ካህናትና ምዕመናን ተሳደው መቅደሱ ምሽግ መሆኑም ተገልጧል። በሰሜን ሸዋ ዞን ሚዳ ወረዳ ሬማ ከተማ በሚገኘው የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን በሰራዊቱ በወራሪ ተይዞ እርኩሳት ድርጊቶች የተፈጸሙ መሆኑ ነው የተገለጸው። ከነሐሴ 6 2016 ዓ.ም ጀምሮ የቤተክርስቲያኑ አስተዳዳሪ ቄስ ከምሱር ዘውዴንን በማሰርና ካህናትና ዲያቆናትን ምዕመናንን በማባረር በወረራ ወደ ግቢው በመቅደስ ዘልቆ የገባው የመከላከያ ኃይል እስካሁን ግቢውን ተቆጣጥሮታል። ጫት እየቃመ፣ ሲጋራ እያጨሰ፣ ምግብ እያስበላ፣ ምሽግ እያስቆፈረ እንደሚገኝ ነው የመረጃ ምንጮቹ የገለጹት። ሰራዊቱ መቅደሶቹን ተቆጣጥሮ መግቢያ ጫት ላይ በመቃም ብቻ ያበራ ሳይሆን በተለይም ማዋሉ ባሻገር ጸያፍና ነውር የሚጻፉበት አድርጎታል። በቤተ ክርስቲያኑ ግቢ ውስጥ በርካታ አጸያፊ ነውር የተሞላባቸው ድርጊቶች እየተፈጸሙ እንደሆነ ነው መረጃው የሚያመላክተው። በቤተ ክርስቲያኑ ግቢያ ውስጥ እንደዚህ አይነት ወንጀል መፈጸም እጅግ ርኩሳት ነገሮች እየተከሰቱ የሚገኘው ስርዓተ መንግስቱ በተለይም በቅርቡ እያደረጋቸው ያላቸው ተግባራቸው የተረከሰ ስራዎች እንዲደረጉ ያደረገው አንዱ እንደሆነ ነው የተጠቆመው። የወረዳ ቤተ ክህነት ኃላፊ ከጥቃቱ ሸሽተው ተደብቀው የሚገኙ ሲሆን ከቀጠናው ስብከተ ወንጌል አባላትም የዞኑ ስብከተ ወንጌል፣ የክልሉ ቤተ ክህነትና ሲኖዶስን በጉዳዩ ላይ ያሉት ነገር እስካሁን አለመኖሩ ነው የተገለጸው። በቤተ ክርስቲያናት ውስጥ ጫት መቃም፣ ሲጋራ ማጨስ፣ ዝሙት መፈጸም፣ መመገብና ጽሁፍ ድርጊት መፈጸም እንደማይገባ አስቀድሞ ልጅ ያሬድ የሚባለው የብልጽግና ተሳዳቢ በበኩሉ ያስነገረው ፋሽስታዊ ብልጽግና ዛሬም ጭምር በተለይም በዚህ በኦሮሚያ አመለካከት ባላቸው ግለሰቦች አሁንም ጭምር በቤተክርስቲያኒቷ ላይ ከፍተኛ የወንጀል ድርጊቶች እየተፈጸሙ እንደሆነም ነው እየተገለጸ የሚገኘው። መንግስት ቤተክርስቲያኒቷን በተለይም የሃይማኖት ተቋማት ላይ እየወሰደ ያለው እርምጃ ዛሬም ጨምሮ እየቀጠለ መሆኑ ነው የተገለጠው። በጎጃምም የአማራው ጎጃም ፋኖ ተጋድሎ የቀጠለ መሆኑ ተገለጠ። በተለይም በሁለተኛው ክፍለ ጦር አካል የሆነው ጀግናው ደጋዳሞት ብርጌድ 2 ቀን ከፈረስ ቤት ወጥቶ ወደ ጉድባ ሰቀላ ሲያቀና የነበረውን የጠላት ኃይል ደፈር ላይ በመክበብ ውጊያ ሲጀምር ፈርጥቶ ፈረስ ቤት በመግባት እንደተለመደው እንደ ፍልፈል አፈር ውስጥ በመግባት ከሞት የተረፈው በማይቀርለት ሲሯሯጥ በተለይም የፋኖ ኃይሎች በቁጥጥር ስር እንደዋሉት ነው የተገለጸው። የአንደኛ ክፍለ ጦር ባህር ዳር ብርጌድ ባህር ዳር ከተማ ላይ በነበረበት የስርዓቱ ሁለት እግር አስተማማኝ ችግሮች ላይ ተቀምጦ የነበረው በቦምብ ማጋየታቸው ነው የተገለጸው። በተለይም በባህር ዳር ብርጌድ ጭስ አባይ ሲሄድ የነበረውን የብርሃኑ ጁላ ሰራዊት ስልታዊ ቦምብ በማጥመድ በድሽቃ እያፈረሰ ከ43 በላይ የጠላት ኃይል ላይ ከሰውነት ወደ አፈርነት የቀየራቸው መሆኑ ነው የተገለጸው። አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ጠላት ከዱር ቤቴ ወደ ቢኪሎ ሲገሰግስ ለ8 ባደረጉት የትንቅንቅ ውጊያ ጠላት የጥይት መርዝ በመጋት በከፍተኛ ጉዳት ማድረሱም ተገልጿል። የአምስተኛ ክፍለ ጦር አካል የሆነው የቋሪት ጀግናው ገረመው ወንዳ ብርጌድም እንደዚሁ ከ4 ቀን ውጊያ በኋላ በኦፕሬሽን እንዲያመቻቹ በመልቀቅ ቋሪት እንደገባ ተደርጎ የነበረው የአብይ ሰራዊቶች ኦፕሬሽን እንደሚሰራበት አውቆ ሙሉ ከተማውን በመልቀቅ ወደ አዳማ ተራራ ነፍሱን ሊያተርፍ ቢሄድም ቋሪት አዳማ ተራራ ላይ የብርጌድ ቆፋሪው በትክክል እየተከታተለ እርምጃ የወሰደበት መሆኑ ነው የተገለጸው። አሁን በተለያዩ የአማራ ግዛቶች እየተደረጉ ያሉ ትንቅንቆች የቀጠለ ሲሆን መንግስትም ይህንን ማረም ሲገባው አለመቻሉ አሁንም ለብዙ ሰዎች ህይወት መጥፋት ምክንያት መሆኑ ነው እየተገለጸ የሚገኘው። ከ6 ወራት በላይ ደብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት ተይዘው ከቆዩበት መለቀቃቸው ተገለጸ። ከ6 ወራት በላይ ነው ማንነታቸው ባልታወቁ ሰዎች ታፍነው ከመወሰዳቸው የተነገረላቸው የአማራ ክልል ምክር ቤት አባል አቶ ሀብታሙ በላይነህ በትላንትናው ዕለት ነው መለቀቃቸውን ቤተሰቦቻቸው የገለጹት። ግለሰቡ እጅግ በሚያሳዝን ሁኔታ በተደጋጋሚ ጊዜያቶች ጥያቄ ቢቀርቡም ግን ሊመለሱ አለመቻላቸው ነው የተገለጸው። በመንግስት በኩል በተደጋጋሚ ጊዜ የሚነገሩትና እንዲለቀቁ ጥያቄ የቀረበ ቢሆንም ያዳመጣቸው ማንም አካል አለመኖሩ ተገልጿል። በሀገሪቱ የሚታየው የፍትህ እጦት በተደጋጋሚ ጊዜያቶች የተወሰዱትን እርምጃዎች መፍትሄ ከመፈለግ ይልቅ ዝም ብሎ በማለፉ ምክንያት ነው ችግሮቹ እየተባባሱ እንዳለ የተገለጸው። አቶ ሀብታሙ ጉዳዩን ሲከታተል የቆየው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም የግለሰቡን መለቀቅ አረጋግጫለሁ ብሏል። አቶ ሀብታሙ የአማራ ክልል ምክር ቤት የተቀላቀሉት በምዕራብ ጎጃም ዞን ከምትገኘው ቋሪት ወረዳ ተመርጠው ነሐሴ 2013 ዓ.ም በተካሄደው ምርጫ እንደራሳቸው ሁሉ የአማራ ብሔር ንቅናቄ አብንን የወከሉ ሌሎች ሁለት ተወዳዳሪዎችም ከቋሪት የምርጫ ክልል ተመርጠው ምክር ቤት አባል መሆናቸው አይዘነጋም። አሁን እስር የሚገኙት የቀድሞ የአብን አመራር ክርስቲያን ታደለ ለሕዝብ ተወካዮች ምክር ቤት የተመረጡት ከቋሪት የምርጫ ክልል እንደሆነም አይዘነጋም። ይሁን እንጂ ችግሮቹን በመንግስት በኩል ዛሬም ጭምር ለፍትህ ለነጻነት የሚታገሉትን አካላቶች እርምጃ በመውሰድ ላይ እንዳለ ነው የተገለጠው። ይህ በእንዲህ እንዳለም በአማራ ክልል የሚደረጉ ተጋድሎች አሁንም የቀጠሉ መሆኑ በቀጠለበት ጦርነትም እጅግ በመርከቱ የተገለጸ ሲሆን ይህንንም በተመለከተ በአማራ ክልል ነጻ የወጡባቸውን አካባቢዎች በተደረጉላቸው ነዋሪዎቹ ጥያቄ ላይ አማራ ምንም ያደረገን ነገር የለም፣ ፋኖ ሁልጊዜም ከጎናችን ነው ሲሉ ነዋሪዎቹ በአጭሩ እንደዚህ ብለው ለኢንሳይደር ነግረውታል። ለኢትዮጵያ የአማራ ድምፅ
ምን ብሎ ይዘርፋል? ለአማራ የሚታገል እንጂ
መቼ ተዘረፍንና መቼ የሚጨፈጭፈን ነው መንግስት ነው። እኛ አብይ ነው እየጨፈጨፈን ያለው።
ጭራሽ ውሃም ለምነው በክብር ነው እንጂ
እንደ ፋኖ ይዘርፋል እንዴ?
ኧረ አልሰማንም።
ፈልግ ከዚህ ቤተኛ ማንም እቃውን የሚነካ እንኳን ዝርፊያ የወደቀውንም ቢያገኝ የማን ነው ብሎ የሚሰጥ
አዳር ሙሉ ቢሰራ ማንም አገቡ ከልካይ።
ፋኖ ነው አካባቢን ተቆጣጠረው።
ፋኖ ዘራፊ አይደለም። አማራ ስለ አማራነት ተቆርቁሮ ነው እንጂ የሚዋጋው ዘራፊ አይደለም።
ፋኖ ዘራፊ ነው፣ ሌባ ነው፣ ጽንፈኛ ነው የሚል ነገር ያነሳል። ፋኖ ጽንፈኛ ነው?
ለዚህ እኔ መልስ የለኝም።
አዎ ህዝብ አማራ ነው መነሳት ነው ውዴታችን አይደለም። የእናንተ የብቻችሁ አይደለም፣ የእኛም ውዴታችን ነው።
እንደው ያዩት እንደው ከፋኖ ይሄ ነው የሚሉት ችግር አለ?
ምንም ምንም።
መከላከያ እያለ ምን ያደርጓችሁ ነበር? አሁን አንተ እንደዚህ ተንቀሳቀሰ መስራት ትችላለህ?
አልችልም።
አገሩን አማራን ለማስከበር
ህዝቡ ሁሉ ፋኖ ነው አሁን ከተማው።
አዎ ሴቱ ራሱ ድንጋይ እንወረውራለን እያለ ነው።
ፋኖማ ወጣቱ በሙሉ ፋኖ ነው። ሌላ መጥፎ ተግባር አላየሁም። ለመዋሸትም አይደለም፣ በግልጽ ይሄ ለውሸት አይደለም የተሰጠኝ።
ዛሬም ጭምር በዚሁ በአማራ ክልል እየተደረገ ያለውን ጦርነት በተመለከተ ህዝቡ በቆራጥነት ከፋኖ ጋር መቀላቀሉን ጭምር እየተገለጸ ነው የሚገኘው። ይህንን የምናደርገው ለነጻነታችን ስንል እንጂ ለማንም ብለን አይደለም ሲሉ ነው ነዋሪዎቹ በግልጽ የተናገሩት። በፋኖ በኩል ምንም የደረሰብን ጉዳት እስካሁን የለም ብለዋልም። በትግራይ ክልል መምህሯን በአሰቃቂ ሁኔታ በጭካኔ መገደሏ ተገለጸ። በትግራይ ሰሜናዊ ምዕራብ ዞን እንዳ ስላሴ ሽሬ ከተማ ነው ነሐሴ 7 2016 ዓ.ም ሌሊት ጭካኔ በተሞላበት እጅግ አሰቃቂ በሆነ ሁኔታ ግድያ መፈጸሙ የተገለጸው። አሰቃቂ ግድያ የተፈጸመባት መምህር ብርክቲ ተስፋ ማርያም ትባላለች። ይችን ወጣት በሚያሳዝን ሁኔታ ጭፍጨፋ ነው ያደረጉባት። ግድያውም አሳዛኝ ነው ተብሏል። የትግራይ መምህራን ማህበር በጉዳዩ ዙሪያ ባወጣው መግለጫ በአባሉ ላይ በተፈጸመው ጭካኔ የተሞላበት ዘግናኝ ግድያ የተሰማውን ጥልቅ ሐዘንም ገልጿል። የዚህ እጅግ አሰቃቂ ወንጀል ተግባር ፈጻሚዎች በአስቸኳይ ለሕግ እንዲቀርቡም ጠይቋል። አሳዛኝ ነው። ነውር የተሞላበት ተግባር ነው የተፈጸመው። ሟች መምህርት ብርክቲ ተስፋ ማርያም ከሁመራ ተፈናቅለው ከባለቤቶቻቸውና ከሶስት ልጆቻቸው ጋር በእንደ ስላሴ ከተማ ይኖሩ እንደነበረ ነው ማህበሩ ያመለከተው። የሟች ባለቤት ቤት ውስጥ አለማደሩ ያጠኑ ያረጋገጡ ግፈኞች ነሐሴ 7 2016 ዓ.ም ነው መምህርቷ ላይ ልጅቷ ፊት አርደው ገለዋታል ሲል ማህበሩ የገለጠው። ይህ አስነዋሪ የግፍ ተግባር የትግራይ ህዝብ መልካም እሴት የሚጻረርና የሚጓድፍ ሰይጣናዊ ተግባር ነው ያለው መግለጫው የፍትህ አካላት አሰቃቂ ተግባሩን ፈጻሚ በማጣራት ለህግ የበላይነት እንዲያረጋግጡ እንጠይቃለን ሲል ነው ያቀረበው። በተለይም የቲክቫህ ኢትዮጵያ የመቀሌ ቤተሰብ የግድያ ተግባሩን የሚመለከት ተጨማሪ መረጃ ለማግኘት ወደ እንደ ስላሴ ሽሬ ጽሕፈት ቤት ስልክ መደወሉን ገልጿል። ይሁን እንጂ የከተማ ፖሊስ ዋና አዛዥ የሆነው ኢንስፔክተር አወጣኸኝ የወንጀል ተግባሩ የማጣራት ጉዳይ በኃላፊነት የያዙ የወንጀል ማጥራት ኃላፊ ማሪ ኪዳኔ ደውሎ የሁለቱንም እጅ ስልካቸው አለመነሳቱን አረጋግጧል። ይሁን እንጂ በከተማ ጽሕፈት ቤት ኃላፊ አቶ በሪሁን ባገኘው መረጃ በሟች መምህርት ላይ የተፈጸመው የወንጀል ተግባር የሚያጣራ ከጸጥታ ፖሊስና ከህግ አካላት ላይ የተውጣጣ ግብረ ኃይል የተቋቋመ ስራ እየሰራ እንዳለም ነው የጠቆመው። በትግራይ ክልል በአሁኑ ሰዓት እጅግ በሚያሳዝን ሁኔታ በርካታ ሰዎች እየተገደሉ መሆኑ ነው እየተገለጸ የሚገኘው። አሳዛኝ ድርጊቶቹ መበርከታቸውም ተጠቁመዋል። የጋምቤላ ክልል ፕሬዝዳንቱን በማባረር በምትኩ ሌላ ሰው መሾሙ ተገለጠ። ወይዘሮ አለሚቱ ኡመድ የጋምቤላ ክልል ርዕሰ መስተዳድር በመሆንም መሾማቸው ተገልጿል። በክልሉ ከፍተኛ ችግር ያለበት እንደሆነ ቢታወቅም መፍትሄ ይሆናል ተብሎ የተገመተውን አዲስ የክልል መንግስት ፕሬዝዳንት ሹመት መሰጠቱ ነው የተገለጸው። ይህ የክልሉ ምክር ቤት ምክር ያጸደቀው በትላንትናው ዕለት ስድስተኛ ምርጫ ጊዜ ሶስተኛ ስራ ዘመን ሁለተኛ አስቸኳይ ጊዜ ጉባኤ ካደረገ በኋላ ነው። የአመራር ለውጥ ያስፈለገበትን ምክንያት በክልሉ በሰላምና ጸጥታ እንዲሁም በልማት ዘርፎች በርካታ ስራዎች ቢሰሩም የተቀመጡ አቅጣጫዎች ውስንነት ያላቸው እንደሆነ ነው የተገለጸው። አሁን ሴት ፕሬዚዳንት መሾማቸውም ታውቋል። ከዚህ ከ6 ዓመታት በላይም በክልሉ ሲመሩ የቆዩት የቀድሞ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ለሌላ የፓርቲ ተልዕኮ መፈለጋቸውን ነው መረጃው የሚጠቁመው። ይሁን እንጂ በምክር ቤቱ የተሾሙት ወይዘሮ አለሚቱ ኡመድ ቀደም ሲል በጋምቤላ ክልል የሴቶች ህጻናት ቢሮ ኃላፊ እንዲሁም በክልሉ በሌሎች ቢሮ በኃላፊነት ማገልገላቸው ነው የተገለጸው። ወደ ዛሬ ሹመት እስከሚመጡበት ድረስ በኢፌዴሪ ሴቶች ማህበራዊ ጉዳይ ሚኒስቴር የህጻናት ዘርፍ ምክትል ዴታ ሆነው ሲያገለግሉ እንደነበረም ተገልጿል። በክልሉ ያለው ችግር እጅግ የከፋ በመሆኑ ወደፊት ሊሻሻል ይችል ይሆናል የሚለው ዛሬም በተለይም በከተማ ነዋሪዎቹ ዘንድ ጥያቄ ውስጥ የገባ ጉዳይ መሆኑን ታውቋል። መንግስት እያደረገ ያለው ግጭቶችን ለመፍታት እጅግ ውስን ነው ተባለ። በኦሮሚያና በሌሎች የአማራ ክልሎች ግጭት በሰላማዊ መንገድ ለመፍታት በመንግስትም ሆነ በታጣቂዎች በኩል እውነተኛ ከልብ የመነጨ ፍላጎት እንደሌለ ተገለጸ። በሁለቱም ክልሎች ባለው ግጭት ምክንያት ንጹሐን እየሞቱ ነው፣ እየተፈናቀሉ፣ እየታገቱ፣ ሀብት ንብረታቸውም እየወደመ መሆኑ ነው የተገለጸው። መንግስት ሆነ በጫካ ያሉ አካላቶች ይህንን እያወቁ ችግሮቻቸውን በንግግር ለመፍታት ያላቸው ፍላጎት እጅግ አናሳ እንደሆነ ነው የተገለጸው። ይህን መንግስት እየመራሁት ነው ያለው ጫካ አካላትም ደግሞ እየታገልኩ ነው ያለው የሚሉት ለህዝባቸው ያላቸው ምልከታ ምንም እንደ ጥሩ ውጤት እንደሌለው ነው የሚያመላክተው ብለዋል። በተደጋጋሚ የሰላም ጥሪውን ማድረጋቸውንና መፍትሄም አላመጣም ተብሎ የተገለጸ ሲሆን ይህንኑ ሰላም የሚያመጣ እውነተኛን በመሻት በፖለቲካ ውሳኔዎች መፈታት እንዳለበት ነው እየተገለጸ የሚገኘው። በተለይም የኢትዮጵያን ችግር ለመቅረፍ መነጋገር ይገባዋል የሚሉት ኃላፊው በመንግስትና በታጣቂዎች መካከል ያለውን መፈናቀልና አንዱ አንዱን ለማሸነፍ የሚያደርጉት ትግል ደግሞ በንጹሐን ዜጎች ባሉበት ስቃይ እንዲቀጥል አድርጓቸዋል ብለዋል አቶ ዲንቃ ደስታ ዲንቃ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ለሸገር እንደነገሩት ችግሮቹ አሁንም በውይይት ሊፈቱ ይገባቸዋል። ይህ ካልሆነ ግን አደጋው እየጨመረ የሄደ ነው ሲሉ ነው የተናገሩት። በነ ዶክተር አሸብርና ሌሎችም የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ላይ ፕሬዝዳንታዊ ህጋዊ አስተዳደር እርምጃ እንዲወሰድ ተጠየቀ። በቀረበው ሰነድም ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸሟቸው ያሏቸው በደሎች በዝርዝር ተመልክቷል። አቤቱታው ከፍተኛ የሆነ የፋይናንስ ጥሰት፣ ምዝበራ መካሄዱም ነው የተገለጸው። ሻለቃ አትሌት ኃይሌ ገብረስላሴን ያለ እሱ ፈቃድና እውቅና እየተቃወመ በግድ ምክትል እንዳደረጉትም ተጠቅሷል። በኢትዮጵያ እየተደረገ ያለው የኦሎምፒክ በዘንድሮ ዓመት እጅግ አሳዛኝና አስነዋሪ እንደሆነም ነው የተገለጠው። ይህንኑ በተመለከተም ለህግ መቅረብ አለባቸው የሚለው ጫናውንም እየጨመረ መሄዱም ተጠቅሷል። ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ ለቦርዱ አመራርነት እንዳታልፍ መደረጉ ነው ተያይዞ የቀረበው። ይቅርታና አረፍተ ነገር እንደገና ደግመዋለሁ። ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለምንም ምርጫ ለቦርዱ አመራርነት እንድታልፍ መደረጉም ተያይዟል። በክሱ ላይ በኢትዮጵያ ተመዝግበው ያሉ ህጋዊ ስፖርት ፌዴሬሽኖች እና በህጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድም የሚጠይቅ ሰነድ ነው በኢፌዴሪ ባህልና ስፖርት ሚኒስቴር የገባው። አቤቱታ አቅራቢዎቹ ፌዴሬሽኑ በሰነዳቸው ላይ ካቀረቧቸው ምክንያቶች መካከል ግንቦት 16 2016 ዓ.ም ኮሚቴው ከፌዴሬሽኑ እውቅና ውጭ በድብቅ ጥሪ ተደርጎ በድብቅ የተፈጸመ ስብሰባ መካሄዱን ይገልጻል። አቤቱታ አቅራቢዎቹ ፌዴሬሽኑ ባልተጣሩበት ባልተነጋገሩበት ሰኔ 4 2016 ዓ.ም በተደረገ ህገወጥ የኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ምርጫ ኮሚቴ ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡ በማይፈቅዳቸው ድምፅ ሆኖ ያለ ድምፅ የጠቅላላ ጉባኤ አባል ያልሆኑ ግለሰቦች የምርጫ አስፈጻሚ ኮሚቴዎች አድርገዋቸዋል ይላል። ከዶክተር አሸብር ወልደ ጊዮርጊስ ጋር ጥቅም ግንኙነት አላቸው የኢትዮጵያ ቅርጫት ኳስ ፌዴሬሽን ምክትል ፕሬዚዳንት ዶክተር ጥበቡ ቸኮል ኮሚቴው የአስመራጭ ኮሚቴ በማድረግ ህጉ ተላልፏል ሲሉ በአቤቱታው ላይ አስነብበዋል። አትሌት ሻለቃ ኃይሌ ገብረስላሴ እውቅናና ፈቃድ ድርጊቱን እየተቃወመ በህገወጥ ምርጫ ላይ ምክትል ፕሬዚዳንት እንዲሆን ተደርጓል የሚል አቤቱታም ይገኝበታል። የስራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤ ምርጫ አባላቶች ድምፅ እንደሚመረጡ መተዳደሪያ ደንቡ የሚደነግግ ቢሆንም ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ እንድታልፍ መደረጉ በሰነዱ በግልጽ ተብራርቷል። ለኮሚቴ ከረጂ ተቋማቶች የተሰበሰበው 300 ሚሊዮን ብር በላይ ምን ላይ እንደዋለ በኦዲት ሪፖርት እንደማያውቁትና አቤቱታ አቅራቢዎቹን በሰነዱ ላይ ገልጸው በተጨማሪ ከስፖንሰር አድራጊዎች የተገኙ በውጭ ምንዛሪ ገቢ የተደረገላቸው ገንዘቦች ምን ላይ እንደዋሉ የሚያሳዩ ግልጽ የኦዲት ሪፖርት አለመደረጉም አቤቱታው በዝርዝር ያስረዳል። እንደነዚህ አይነት ውስብስብ ወንጀሎች የተፈጸሙባት የኢትዮጵያ ኦሎምፒክ ኮሚቴ ጉዳዩ በትክክል ሊጣራ ይገባልም ተብሏል። ሰነዱ የአትሌት ገዛኸኝ አበራንም ጉዳይም አያይዞታል። በአትሌቶች አመራረጥ ላይም ተደርጓል ለተባለው አድሏዊ አሰራርም ተካቷል። በሰነዱ ላይ ለአገር ክብር ምልክት ከሆኑ አትሌቶች ይልቅ የአመራሮቹን ዘመድ አዝማዶቹን አገር ወክለው እንዲሄዱ መደረጉም ተተንትኗል። ሰነዱ የስራ አስፈጻሚ ቦርድ አባላቶች የቅርብ ዘመዶቻቸውን በኮሚቴ ያለአግባብ ቅጥር እንዲፈጸም በማድረግ ምንም አይነት ስራ ሳይፈጽሙ ገንዘብ በመመዝበር በርካታ የፋይናንስ ጥሰት መደረጉንም ጨምሮ ገልጧል። የእነዚህና ሌሎችም አቤቱታዎች ያቀረበው ፌዴሬሽን ኮሚቴውን አሻሽሎታል ያለውን መተዳደሪያ ደንብ እንዲታገድ፣ ሰኔ 4 የተደረገ የተባለውን ህገወጥ ምርጫ እንዲታገድ ተደራጊ ጥንቃቄ እንዲወሰድበት፣ በተፈጸመው ተግባራዊ ከባድ የሆነ የዲስፕሊን ጥፋት ውጤት መሆናቸው ቦርዱ ከኃላፊነት ታግዶ እንዲቆይ በገለልተኝነት የኦዲት ምርመራ እንዲደረግ በመጠየቅ ሚኒስቴር መስሪያ ቤቱ አስተዳደራዊ እርምጃ እንዲወስድባቸው አቤቱታ አቅራቢዎቹ በዝርዝር በመረጃ አቅርበዋል። ይህንን እርምጃ እንዲወሰድባቸው ካልተደረገ ግን በሀገሪቱ ላይ የሚያስከትለው ጉዳት እጅግ የከፋ መሆኑም ተገልጧል። ይህንን የማድረግ ኃላፊነትና ድርሻ የመንግስት መሆኑ ነው የተገለጠው። ህወሓት ለነ ጌታቸው ረዳ ጥሪ አቀረበ። በትላንትናው ዕለት የዝግ ስብሰባ በኋላ ድርጅቱ ባሰራጨው መረጃ በጉባኤው አንሳተፍም ያሉ የኮሚቴ አባላቶች ስህተታቸውን በማረም ወደ ጉባኤው በመግባት ሀሳባቸውን ለማቅረብ ዝግጁ ከሆኑ በሩ ክፍት መሆኑን ነው የገለጸው። በዚሁ የህወሓት ስብሰባ ላይ ባደረጓቸው ለነ ጌታቸው ጥሪ አቅርበዋል። በትላንትናው ዕለት የወጡ አንዳንድ መረጃዎች እንደሚያመለክቱት ጉባኤውን የተቃወሙ ሶስት ከፍተኛ የማዕከላዊ ኮሚቴ አባላቶች ስብሰባውን ረግጠው እንደወጡም ተሰምቷል። በህወሓት በኩል ያለው ልዩነት ከጊዜ ወደ ጊዜ እየከፋ የመጣ መሆኑ ነው እየተገለጸ የሚገኘው። አሁን በትግራይ ያለውን ማህበረሰብ ወይም ህዝቡ ላይ ያለውን ችግር ለመቅረፍ የሚደረገው ጥረት ብዙም አይስተዋልም። ህወሓት ከፍተኛ ስጋት ውስጥ ገብቷል ነው የተባለው። የስጦታ ገንዘብ በግድ ውሰድ ማለት አይቻልም። ስለሆነም ገንዘባችንን ወደ ካዝና መልሰናል አለ መንግስት። የባህልና ስፖርት ሚኒስቴር በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ነው ለፓሪሱ ልዑካን ቡድን አባላት ሽልማት በሚሰጥበት ወቅት መድረክ በተገኘው ለፓሪሱ ልዑካን ቡድን አሰልጣኝ ገመዶ ደደፎ በሽልማቱ የተሰጣቸውን 2 ሚሊዮን ብር አልቀበልም በማለት መልሰው ከመድረክ መውረዳቸው አይዘነጋም። በጉዳዩ ዙሪያ የባህልና ስፖርት ሚኒስትርም ቀጣዩ እርምጃ ምን ይሆናል ሲል ኤፍኤም በ97.1 ላነሳላቸው ጥያቄ ነው የሚኒስቴር መስሪያ ቤቱ የህዝብ ግንኙነት ኃላፊ ኮሚኒኬሽን ስራ አስፈጻሚው ሃይማኖት አለማየሁ ገንዘቡን ወደ መንግስት ካዝና ተመላሽ ይሆናል፣ ምክንያቱም ስጦታው በግድ ውሰዱ ማለት አንችልም። ስለዚህ ገንዘባችንን ወደ ካዝናችን መልሰናል ሲሉ ነው የገለጹት። ይህንን በተመለከተም በተለይም የአትሌቱ አሰልጣኞች የተደረገውን ነገር ተጸጽቼ ጥፋተኛ ወይም በግፈልተኝነት ያደረግኩት በመሆኑ ይቅርታ ጠይቄያለሁ ሲልም ለኢትዮጵያ ቴሌቪዥን እንዲህ ሲል ተናግረዋል።
ሚሊዮን 2 ብር ራሱ ትልቅ ነው።
እሺ፣ 2 ብር ራሱ ትልቅ ነው። ስለዚህ መቀበል ነበረበት። እርስዎ ግን በትናንቱ ድርጊት አሰልጣኝ ገመዶ በትናንቱ ድርጊት የሀገሪቱ ርዕሰ ብሔርን ባሉበት የእርሳቸውን ሽልማት ገፍተው ነው የሄዱት። ሰንደቅ ዓላማዋንም ነው ረግጠው የወረዱት። ለመሆኑ ግን ይህንን ድፍረት እንዴት ሊያገኙ ቻሉ? አሰልጣኝ ገመዶ?
ይሄ ባንዲራውንም አልረገጥኩም፣ እሳቸውንም No፣ እሳቸውን ካላስከፋሁ ነው ያልኩት።
ርዕሰ ብሔር የሀገር ምልክት ርዕሰ ብሔር የሀገር ምልክት ነው። ሰንደቅ ዓላማዋን ነው ረግጠው የወረዱት አሰልጣኝ ገመዶ።
አይደለም። ወደ አሁን አይደለም ድርጊቱ እኔ አሁንም በዛ emotional ሆኜ ሊሆን ይችላል።
ድርጊቶት ያን ያሳያል።
Emotional ሆኜ ደግሞ ያን ነገር ማድረግ አልነበረብኝም።
አሰልጣኝ ግን ስሜትን መቆጣጠር መቻል ይህንን ሊያስተምር ይገባል። ከአትሌቶቹ ታክቲክን፣ ቴክኒክን እያበጠረ እንዲያሸንፍ የሚያደርግ አሰልጣኝ ስሜት ነው ብሎ ርዕሰ ብሔር ማለት የሀገር መልክ ነው፣ ሀገር ማለት ነው። ሰንደቅ ዓላማን ወክለው የሚሄዱት ነውና ይህን ድፍረት እንዴት ሊያገኙ ቻሉ ነው?
አሁን በዛ ወቅት Emotional ሆኛለሁ። የተሰጠኝን ተቀብዬ በሌላ ጊዜ ማንጸባረቅ ነበረብኝ። የሀገርን ባንዲራ ቤተ መንግስት ውስጥ አንድ ፕሬዝዳንትን ማናገር የለብኝም። ማናገር እንደሌለብኝ ስለማቅ ከዛ በኋላ ተጸጽቼ ጠብቄያቸው እሳቸው ሲወጡ ይቅርታ ጠይቄያቸዋለሁ። ይሄ ስህተት ነው፣ ግን ለዚህ ያደረጉኝ ነገሮች ስለነበሩ ከኋላ ተጎትተው የመጡ ነገሮች ስላሉ እንጂ እኔ እዚህ ጋር የእርሶን መግፋት አይደለም። እርሶ ትልቅ ሊመሰገኑ የሚገባው ነው። በዓለም ዋንጫ እየሸኙን ስንመለስ እየሸለሙን ነው። ለእኛም ትልቅ መበረታቻ እያደረጉ ነው።
እሺ።
እና ይቅርታ አሁንም የእሳቸውን ብቻ አይደለም፣ እዛ ላደረግኩት ነገር።
በዚህ መልኩ ምላሽ ቢሰጡም አሰልጣኙ፣ ይሁን እንጂ በበርካታ ኢትዮጵያ ዘንድ ይህ ከበስተጀርባው ተንኮል ያለበት ጉዳይ ነው። በተለይም አሰልጣኙ የኢትዮጵያን ስምና ክብር እያዋረደ በተጓዳኝም እንደዚሁ የኢትዮጵያን ሰንደቅ ዓላማና ቤተ መንግስትና ፕሬዚዳንቷንም ጭምር እያዋረደ ተግባር ነው የፈጸሙ ሲሉ ጥያቄያቸውን ወይም የይቅርታ ሀሳባቸውን አልተቀበሉትም። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ጊዜያት ከተቃዋሚ ድርጅቶች ጋር ባደረጉት ስብሰባዎች የድርጅታችንን ስም አላግባብ አጥፍተዋል ሲል ፓርቲው ከሰሰ። ኢህአፓ ሐሙስ ለአዲስ ማለዳ እንደገለጸው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ጊዜያቶች ከተቃዋሚ ፓርቲዎች ጋር ባደረጓቸው ስብሰባዎች የድርጅታችንን ስምና አላግባብ አጥፍተዋል፣ አንኳሰዋል ሲል ቅሬታውን ገልጿል። በመግለጫው ይህ በተደጋጋሚ ጊዜ እየተፈጸመ ያለው ደባ የተሞላበት ተግባር ነው ሲል ነው የገለጠው። ኢህአፓ ፓርቲው በመግለጫው ነፃ የፖለቲካ ፓርቲዎች በተለጣፊ ኃይሎች ለመተካት የሚደረገው መንግስታዊ እርምጃ በአስቸኳይ እንዲያቆም ሲልም አሳስቧል። ስለ ነፃነትና ሀሳብን እንዲሁም እምነትን ሳይሸማቀቁ ለመግለጥ ስለመቻል መናገር ያሰድባል፣ ለዛቻ ለዘለፋ ያደርጋል፣ ያሳስራል፣ ለሰቆቃና ለግድያም ያደርጋልም ብሏል። በመግለጫው ይህንን በተደጋጋሚ ጊዜ ጠቅላይ ሚኒስትሩ በእኛ ላይ ፈጽመውታል ሲል ከሷል። ማንኛውም ህገ መንግስታዊ የሚያወጣው ገዢዎች በፈለጉ ጊዜ አንቀጾች እየመዘዙ ህግን እናስከብራለን እንዲሉ ለማስቻል ብቻ ሳይሆን እነሱም ጭምር በህግ የበላይነት ስር እንዲመሩ ኃላፊነታቸውን እንዲወጡ ጭምር ተጠያቂ የሚሆኑ ለማድረግ ጭምር ነውና በዚህ ጉዳይ ላይ ጠቅላይ ሚኒስትሩም ሊጠየቁ ይገባል ሲል ኢህአፓ ገልጧል። ከዚህ ጋር በተያያዘም ጦርነት ይብቃ በሚል መርህ ህዝባችን ድምፁን እንዲያሰማና ሰላማዊ ትግል እንዲያደርግ በተደጋጋሚ ያደረግናቸውን ጠቅላይ ሚኒስትሩን ጨምሮ ካቢናቸው የፈጸመብን በደል እጅግ እየከፋ ነው ብሎ ገልጾታል። በዚህም የኢህአፓ ተቀዳሚ ምክትል ሊቀመንበርና የፓርቲው ዋና ሊቀመንበር እንዲሁም የሰልፉ አስተባባሪ የነበሩት አዋሽ 40 ወደሚባለው ማረሚያ ቤት በመውሰድ በቤኒሻንጉል የሚገኙት የፓርቲው አመራሮች ያለአግባብ መታሰራቸውን እና እንግልት መዳረጋቸውን ፓርቲው አክሎ ገልጿል። በተጨማሪው ድርጅቶቹ በሰላማዊ መንገድ ለማውጣት የሚደረገውን ማዋከብ፣ ማስፈራራት ማንንም የማይጠቅም እንዲያው ሁሉንም የሚጎዳ ኃላፊነት የጎደለው ነው ሲል ይወቅሳል። በመሆኑ ሁሉም ኢትዮጵያውያን የፖለቲካ የሲቪክ ድርጅቶች እንዲሁም የሲቪክ ማህበራት ድምፃቸውን በጋራ እንዲያሰሙ አስቸኳይ ጥሪም አቅርቧል። ጠቅላይ ሚኒስትሩ በተደጋጋሚ ጊዜው የሰዎችን መብትና ጽናት በመግፈፍ ስልጣንና ኃላፊነት አለኝ በማለት የሚያደርጓቸው ነገሮች ብዙዎቹን ኢትዮጵያዎች እያስቆጨና በጣም ሕግ የተጣሰ ተግባር እየፈጸሙ እንዳለም እየተገለጸ ነው የሚስተዋለው። ይህ ችግር ካልተቀረፈ ዛሬም ጭምር ጠቅላይ ሚኒስትሩ ስልጣንና ኃላፊነት አለኝ በሚል የኢትዮጵያን ሕዝብ መብትና ነፃነት በመግፈፍ በግል መብታቸው እና በስልጣናቸው በመካት የሚያደርጓቸው ነገሮች ለሕግ መቅረብ እንዳለበትም ተጠይቋል። አሁን ወደ ውጭ ዜናዎቻችን እናመራለን። አልጄሪቷ ቦክስ ተወዳዳሪ በዶናልድ ትራምፕ እና በኤለን መስክ ላይ በሳይበር ትንኮሳ ክስ መሰረተችባቸው። እየተፈጸመብኝ ያለው ነገር ተገቢነት የሌለው ነው ስትል ነው ያመለከተችው። አወዛጋቢዋ ቦክሰኛዋ በፓሪስ ኦሎምፒክ ላይ በማህበራዊ ትስስር ገጽ ላይ መብቴን የሚጋፋ ትንኮሳ አድርገውብኛል ብላለች። ቦክሰኛዋ ክሱን የከፈተችው ከጥላቻ ንግግርና ከሳይበር ትንኮሳ ጋር የተገናኙ ጉዳዮችን ለሚመለከተው የፓሪስ ፍርድ ቤት መሆኑ ነው የተገለጠው። ይህ ወንጀል ተግባር ነው ስትልም አመልክታለች። በዚሁ የኦሎምፒክ ውድድር በፓሪስ በተደረጉትም ላይ ለመጀመሪያ ጊዜ የኦሎምፒክ ሜዳሊያ ያገኙ ሀገራት ዝርዝር ተገልጿል። በተለይም በዚህ ጓቲማላ፣ ሴታ ካፒ ኪርዲ እና አልባኒያ እንደዚሁም ቦትስዋና እና ዶሚኒካ መሆናቸው ነው የተገለጸው። ለመጀመሪያ ጊዜ ስድስት የዓለማችን ሀገራት በኦሎምፒክ ታሪክ ሜዳሊያ አግኝተዋል። አፍሪካዊቷ ቦትስዋና እና ኬፕ ቨርዴ በታሪክ የመጀመሪያው የኦሎምፒክ ሜዳሊያ ያገኙ እንደሆነ ነው የተገለጠው። በግብፅ ለመጀመሪያ ጊዜ በሶማሌ መዲና መቋዲሾ ኤምባሲ መክፈቷ ተገለጸ። ግብፅ የአየር መንገድ በካይሮ መቋዲሾ ቀጥታ በረራ መጀመሯ ታውቋል። ግብፅና ሶማሊያ የጋራ ወታደራዊ ስምምነቶችም በካይሮ ተፈራርመዋል። በተለይም የኢትዮጵያ መንግስት ከሶማሌላንድ ጋር ባደረገው ውል በኋላ በግብጾችና ሶማሊያ ያላቸው ግንኙነት እየጠነከረ መምጣቱ ነው እየተገለጸ የሚገኘው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው ዝግጅቶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም።